የእግዚአብሔርን ቃል ከኔ ጋር እንከፋፈላለን። ከዛ በፊት ጥቂት ደቂቃ እንጸልይና ስለ ቃሉ፣ ከዛ የእግዚአብሔርን ቃል ከኔ ጋር ጌታ በረዳን መጠን እንከፋፈላለን። እስቲ እንጸልይ ስለ ቃሉ። ጌታ ዛሬ በዚህ በእሁድ ምሽት ከሱ የሆነውን ነገር እንዲናገረን፣ እንዲያሰማን፣ እንዳመጣጣችን ክብር ለኢየሱስ ይሁን። ቅድም በዛ አራት ሆነን በጸሎት ሰዓት ላይ እየጸለይን ነበረ። እዛኛው ክፍል የእግዚአብሔር መንፈስ ቃል ወደ ውስጤ እያመጣ ነበረ እና እሱን ይዘን እየጸለይን ነበር። በስተመጨረሻ እንደምናውቀው ሳኦል አህያ ሊፈልግ የሄደውን ሳኦል እግዚአብሔር አህያውን ሰወረና አጀንዳውን አሳቀፈው። ሃሌሉያ። አንዳንድ ጊዜ ለራሳችን personal ፍላጎት መተን እግዚአብሔር የዘላለሙን አጀንዳ፣ የህይወታችን ዘመን አጀንዳን ሰጥቶን እንለያያለን። ሃሌሉያ። እኔ ሁሌ የምመኘው፣ ለራሴም ለማገለግለውም ሰው የምመኘው፣ በብዙ ጥያቄ ወደ እግዚአብሔር ፊት ልንመጣ እንችላለን። ነገር ግን እግዚአብሔር ለእኛ የሚረባን፣ የሚጠቅመንን፣ destiny ያችንን የሚያስተካክለውን ነገር እንዲያሳቅፈን፣ እሱን እንዲሰጠን ነው ጸሎቴ። ሃሌሉያ። እኛ የምንፈልገውን ሳይሆን የሚያስፈልገን እንዲሰጠን። ሃሌሉያ። በቃ ሳኦል ይህንን የፈለገው ተልኳል። ተልኮ ምንድን ነው? በስጋ ያለ አባቱ ነው የላከው። ፈለገ፣ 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 አጣ፣ አጣ፣ አጣው። ግን ደስ የሚለው አጥቶ አጣሁት ብሎ አልተመለሰም። ይሄ ነው በቃ ትልቁ point ማለት ነው። አጣሁ አህያውን ብሎ ወደ አባቱ አልተመለሰም። እዚህ ባለ ራእይ የለም እንዲህ አለ። እኔ ያጣሁትን የሚያገኝልኝ፣ አቅጣጫዬን የሚያስተካክል እኮ አለ። በቃ በእኔ ስጋ አይምሮ፣ በእኔ ጥበብ ማግኘት ያልቻልኩትን የሚያገኝልኝ አለ ብሎ ጠየቀ። ይሄ ጥያቄ ነው ወደ destiny ው የመራው። ይሄ ጥያቄ ነው ወደ እግዚአብሔር ሐሳብ የመራው። ሃሌሉያ፣ ሃሌሉያ። ዛሬ ለራሳችን ፍላጎት እንኳን እግዚአብሔርን ብንፈልግ፣ እግዚአብሔር ግን ስለፈለግነው ብቻ፣ ለምንም case ሊሆን ይችላል፣ እሱን ስለፈለግን ብቻ እሱ ግን ወደ ራሱ ሐሳብ ይመራናል አምጥቶ። የመጣኸው የራስህን ጉዳይ ፈልገህ ነው ብሎ አያባረርም እግዚአብሔር፣ አይመልስም። አዎ መጣ፣ አዎ ለምንም ነገር ና ብቻ፣ ና አንተ ወደ እኔ። እንዲህ ሳኦል የሆነው እንደዚህ ነው። በቃ እሱ ባለ ራእዩ ጋር ሳሙኤል ጋር ሲሄድ የመሰለው የአህያውን ያለበትን ቦታ የሚነግረው ነው የመሰለው፣ የእሱ ልብ እዛ ጋር ስለሆነ። ግን ሳሙኤል እንደዛ አይደለም ያለው። በቃ ተገኝተዋልና ልብን እዛ ላይ አትጣላል። ሃሌሉያ። ዛሬ ልባችንን ከጣልንበት ነገር ላይ የእግዚአብሔር መንፈስ አንስቶ እሱ ልብ ላይ ያስቀምጠን። ኧረ አሜን። እኛ ልባችንን የጣልንበት ምድራዊ ነገር፣ የምድር ሐሳብ፣ ከዛ ላይ የእግዚአብሔር መንፈስ አንስቶ እሱ ሐሳብ ላይ፣ እሱ ፍቃድ ላይ፣ እሱ መስመር ላይ፣ እሱ አካሄድ ላይ በጌታ በኢየሱስ ክርስቶስ ስም ያስቀምጠን። ወይኔ የላችሁም እንዴ? አረ በጌታ በኢየሱስ ስም ከራሳችን ሐሳብና ዕቅድ ያንሳን እግዚአብሔር። ከዛ ላይ አንስቶ ራሱ ሐሳብና ዕቅድ ላይ ያስቀምጠን። ሃሌሉያ፣ ሃሌሉያ። እግዚአብሔር ዛሬ መንገድ ላይ ይገናኘን፣ መንገድ ላይ ይገናኘን። ከራሳችን ሩጫ አስቁሞ የእሱ ሩጫ ላይ ይክተተን። በጌታ በኢየሱስ ስም ይክተተን። ከራሳችን ሩጫ ላይ አስቁሞ። ዣካ ላዴቤሪያ ሳካባያ። ዛሬ ብዙዎቻችን እግዚአብሔር ውስጣችን ያስቀመጠውን ታላላቅ ጸጋ ቀብረን ያስቀመጥነው የራሳችን ሩጫ ላይ ስንሮጥ ነው። ቀብረን ያስቀመጥነው በዛ ምክንያት ነው። ዛሬ ከራሳችን ሩጫ ያስቁመን የጌታ መንፈስ። የሰጠን ነገር ይወጣ ዘንድ፣ የሰጠን ነገር ይገለጥ ዘንድ፣ የሰጠን ነገር ለትውልድ ይጠቅም ዘንድ፣ ትውልድ ይድንበት ዘንድ፣ ይተርፍበት ዘንድ፣ ትውልድ ያመልጥበት ዘንድ። ማኮዲያ ባላባዲያባስ። ወገኖቼ፣ እግዚአብሔር ለእናንተ የሚሰጣችሁ ትውልድ የሚያመልጥበትን ነገር ነው። ለራሳችሁ ብቻ አይደለም የሚሰጠው፣ ለትውልድ ነው የሚሰጣችሁ። ትውልድ የሚተርፍበትን ነገር ነው ውስጣችሁ ውስጥ እንደ ጸጋ የሚያስቀምጠው፣ እንደ ስጦታ የሚያስቀምጠው። ዛሬ ያንን ቀብሮ የራሱን ይዞ እየሮጠ ያለ ዛሬ የእግዚአብሔር መንፈስ ጣልቃ ይግባበት። የእግዚአብሔር መንፈስ በሕይወቱ ላይ ጣልቃ ይግባበት፣ ጣልቃ ይግባበት። ታካዴኒያ ሞንታ ሪካላ ዲናማንታ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ማይካላ ዲያላባዲያስ። ወገኖቼ፣ እግዚአብሔር ለሳኦል ያሰበው ነገር እውነት ሳኦል እየሰራ ካለው ነገር ጋር ፈጽሞ ይመጣጠናል እንዴ? አይመጣጠንም። እግዚአብሔር እኮ ትልቅ ንግስና በእስራኤል ላይ ሊነግስ ነው ያሰበው። እሱ ደግሞ አህያ ጠባቂ ነው። አንዳንዴ እኮ እኛ ምድር ላይ መስራት የምንፈልጋቸው ከአህያ መጠበቅ አይተናነሱ። በእግዚአብሔር ዘላለማዊ አጀንዳ፣ በእኛ ሕይወት ላይ እግዚአብሔር ሊሰራው ካለው ዘላለማዊ አጀንዳ ጋር ሲነጻጸሩ ከአህያ መጠበቅ አይተናነሱ። እኛ ግን እንደ ትልቅ ነገር አክብረናቸው ሕይወታችንን፣ ጉልበት አቅማችንን፣ ዘመናችንን ሰጥተናቸዋል ለዛ ነገር። ነገር ግን በእግዚአብሔር ዓይን ሲታዩ፣ በእግዚአብሔር ዘላለማዊ እቅድ አንጻር ሲታዩ ግን የመጨረሻ ተራ ነገሮች ናቸው። እኛን ግን አይምሮአችንን ተቆጣጥረው የያዙ ነገሮች። ዛሬ እግዚአብሔር ዓይኖቻችንን ይክፈተው፣ በኢየሱስ ስም ይክፈተው። የእሱን ዘላለማዊ አጀንዳ ትልቅነት እንድንረዳ፣ እሱ በእኛ ሕይወት ያቀደው ያሰበውን ታላቅ ነገር እንድንረዳ። ማካዳላባንያ ላቦስ እሱን እንድናይ፣ እሱን እንድንመለከት፣ ኤርምያስን እንዳለው ጩህ ወደ እኔ አለ። ጩህ ወደ እኔ፣ እኔም እመልስልሃለሁ፣ አንተም አይተህ የማታውቀውን ታላቅን ነገር አሳይሃለሁ እንደተባለ በጌታ በኢየሱስ ስም ዛሬ እግዚአብሔር ዓይኖቻችንን ይክፈተው። የእሱን ታላቅ አጀንዳ፣ የእሱን ታላቅ ሐሳብ ማየት እንድንችል፣ በእኛ ሕይወት ውስጥ፣ በመንግስት ውስጥ፣ በቤተ ክርስቲያን ውስጥ በእኛ ሊሰራ ያለውን ነገር ማስተዋል እንድንችል፣ ማየት እንድንችል፣ መረዳት እንድንችል፣ ለዛ መኖር እንድንችል፣ ለዛ ማለፍ እንድንችል በጌታ በኢየሱስ ስም ዛሬ ዓይኖቻችንን ይክፈተው። ዓይኖቻችንን ይክፈተው። ፓዳ ሳታካቦሪያ በጌታ በኢየሱስ ስም ዓይኖቻችንን ይክፈተው። ሃሌሉያ፣ ሃሌሉያ። ዛሬ በወይን መጥመቂያ ውስጥ፣ በወይን መጥመቂያ ውስጥ ስንዴ የሚያስወቃ መንፈስ፣ በወይን መጥመቂያ ውስጥ ስንዴ የሚያስወቃ መንፈስ። ሃሌሉያ። አንተ ብርቱ ኃያል ሰው ብሎ እግዚአብሔር በሱ ዓይን ፊት ብርቱና ኃያል ሰው የሆነ፣ እስራኤልን ለመታደግ የተጠራ፣ በእግዚአብሔር አጀንዳ ውስጥ፣ በእግዚአብሔር ልብ ውስጥ ትውልድን ሊናጠቅ የተጠራ ሰው፣ እሱ ግን በወይን መጭመቂያ ውስጥ ፈርቶ ስንዴ እየወቃ ዘመኑን እየጨረሰ ነበር። ዘመኑን እያባከነ ነበር። ጊዜውን እያባከነ ነበር። ተምችና ኩብኩባ እያስበላ ነበር ዘመኑን። እግዚአብሔር መጣ። እግዚአብሔር መጣ። እግዚአብሔር ያለበት ድረስ መጣ። የተደበቀበት ቦታ ላይ እግዚአብሔር መጣ። የተሸሸገበት ቦታ ላይ እግዚአብሔር መጣ። ከማይመጥነው ስፍራ ሊያወጣው፣ ከማያስፈልግበት ስፍራ ሊያወጣው፣ አንተ እዚህ አይደለህም ሊለው፣ ቦታህ እዚህ አይደለም ሊለው፣ እኔ አንተን ሳይህ እዚህ አይደለም የማይህ ሊለው፣ ስፍራህ አይደለም ሊለው እግዚአብሔር መጣ ወደሱ። ሃሌሉያ! ኧረ ሃሌሉያ! ስፍራህ አይደለም የሚባል ሰው አለ ዛሬ። ያለህበት ስፍራ አይመጥንም የሚባል ሰው አለ ዛሬ። ማካዴሊያ ላማሳካታዲያ ላቦዲያስ ስፍራህ አይደለም የሚባል ሰው፣ እዚህ ምን ትሰራለህ የሚባል ሰው አለ። እዚህ ምን ትሰራለህ? በፍርሃት የተቀመጠ፣ እኔ አልበቃም፣ እኔ አልችልም፣ አልበቃም ብሎ የተቀመጠ፣ እንዲሁም በእግዚአብሔር ላይ አጉረምርሞ የተቀመጠ፣ እግዚአብሔር እንደማያወጣው አምኖ የተቀመጠ፣ ባለመቻል አምኖ የተቀመጠ፣ ማሼካታላ ዲላባዲያቦስ እግዚአብሔር ይመጣለታል ዛሬ። እግዚአብሔር ይመጣለታል ዛሬ። ሼጋ ዣዳጋላ ዲላ ቦሪያቦስ አዳጃጋዳጋዲጋላ ባሊያላባስ። ዛሬ ለማን እንደምጸልይ አላውቅም፣ ለማን እንደምናገር አላውቅም። እኔ ግን እነግርሃለሁ። ሃሌሉያ። ሪታ ዲላ ባሊላ ቦኒያ ላባዲያ ላቦሳ። የምትሰራው ስራ፣ የምትነካካው ነገር እጅ እጅ ያለ ያስጠላ፣ ያ እንዳልሆነ አውቀኸው ግን ከፍርሃት ከብዙ ጫና የተነሳ እዛ ቦታ ላይ ያለ እግዚአብሔር ይመጣልሃል ዛሬ። በነገሮች ላይ ይመጣል እግዚአብሔር። በነገሮች ላይ እግዚአብሔር ይመጣል። ማይካያስ፣ ሃሌሉያ። ማይካላላባላባዲያላቦስ። ብዙ ሰው ተደስቶ አይደለም ያለው ቦታው ላይ። የሚያረገው ነገር ሁሉ ተደስቶበት አይደለም፣ ረክቶበት አይደለም። ውስጡ ጩኸቱ ሌላ ነው፣ የሚያረገው ሌላ ነው። ውስጡ የሚጮኸው፣ ውስጡ የእግዚአብሔር መንፈስ ሰውየውን የሚያስጮኸው ሌላ ነው። እሱ ግን በተግባር የሚያደርገው ሌላ ነው። ሁለቱ አልገጣጠም ብለውት፣ ሃሌሉያ፣ አልገጣጠም ብለውት በጩኸትና በስቃይ የሚኖር ብዙ ሰው አለ። ሃሌሉያ። ዛሬ እግዚአብሔር ከማትወደው ነገር ሊያስጥልህ ይመጣል። ከማትፈልገው ነገር ሊያስጥል ይመጣል። እግዚአብሔር ወደ ራሱ ፍቃድ ሊከት ይመጣል። ወደ ራሱ ሐሳብ ሊከት ይመጣል። ወደ ራሱ መስመር ሊያስገባህ ይመጣል። ያካቱራባያስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ያድናል። ኧረ ኢየሱስ ያድናል። እኔ አንድ ነገር ሰሞኑን እያሰብኩ ነበረ። በምድር ላይ ምንም የከበረ ነገር ቢሆን፣ የከበረ ስራ ቢሆን፣ በአንተ ዘመን ላይ፣ በአንቺ ዘመን ላይ እግዚአብሔር ያላየው ከሆነ ያ የውርደት ቦታ ነው። ስሙኝ በደንብ። የክብር ቦታ ማለት በምድር ላይ እግዚአብሔር ያለው ቦታ ላይ መቀመጥ ማለት ነው። የክብር ቦታ ማለት፣ ሰማይ እውቅና የሰጠው ቦታ ማለት እግዚአብሔር ምድር ላይ ያለ እንድትቀመጥ የፈለገው ቦታ ማለት ነው። ከዛ ውጭ አንተ ከተቀመጥክ የተቀመጥከው ውርደት ቦታ ላይ ነው። አንተም የማትፈለግበት ቦታ ላይ ነው። አንተን የማይመጥን ቦታ ላይ ነው። እግዚአብሔር ያላየው ቦታ ላይ ነው። ዛሬ እግዚአብሔር ከዚህ ላይ ይቀስቅሰን። ከእንዲህ አይነት ቦታዎች ላይ ይቀስቅሰን። ከእንዲህ አይነት መንገዶች ላይ ይቀስቅሰን። በጌታ በኢየሱስ ስም ጣልቃ ይግባበት፣ ጣልቃ ይግባበት። No ይበል እግዚአብሔር። Wow! ሃሌሉያ፣ ሃሌሉያ። ግድ የላችሁም። በእግዚአብሔር ፊት ጩኹ፣ በእግዚአብሔር ፊት ጸልዩ። በእንዲህ አይነት መንገድ ነው እግዚአብሔር መስመርን የሚያስይዘው ነገሮችን፣ ቅርጽ የሌለውን ቅርጽ የሚሰጠው፣ የተበላሸውን የሚያስተካክለው በእንዲህ አይነት መንገድ ነው። እስቲ ከኔ ጋር እንደዚህ እንላለን፣ እማልፈለግበት ቦታ በሉ እስቲ። እማልፈለግበት ቦታ፣ እግዚአብሔር ያላየ ቦታ በዘመኔ አልቀመጥም። ሃሌሉያ። እንድናምነው ይፈልጋል እግዚአብሔር። ይሄንን ነገር እንድንቀበለው ይፈልጋል። ኧረ ኢየሱስ ያድናል። መጽሐፍ እንደዚህ ይላል፣ ኤፍሬም ይላል እንደማይገላበጥ ቂጣ ሆነ ይላል። ከዛ ቀጥሎ ምን ይላል? እንግዶች አማልክት ጉልበቱን በሉት ይላል። እዛ ላይ ሆኖ ለውጥ አይፈልግም። የሚያደርገው ነገር ሁሉ ትክክል እንደሆነ ነው የሚያስበው። ከእግዚአብሔር ጋር አያነጻጽርም። እግዚአብሔር የሚለውን የወቅቱን አይሰማም። በሕይወቱ ላይ በዘመኑ ላይ እግዚአብሔር ምን እንዳቀደ ከእግዚአብሔር ጋር ተጣብቆ አይረዳም። ስለዚህ እንደማይገላበጥ ቂጣ ሆነ፣ እንግዶች አማልክት ጉልበቱን በሉት ይላል። ወገኖቼ፣ ብዙ ነገር ከጎረበጠህ ልትጠይቅ ይገባል። ውስጥ ትክክለኛ ነገር ላይ እንዳለ መሆንህን እርግጠኛ ካልሆንክ ልትጠይቅ ይገባል እግዚአብሔር። ሃሌሉያ። ጌታ ሆይ ስምህ ይባረክ፣ ስምህ ይባረክ። ያንተ ፈቃድ ያገኘን በሕይወታችን፣ ያንተ ሐሳብ ያገኘን፣ ያንተ መንገድ ያገኘን። ኦ ኢየሱስ፣ ኢየሱስ። ወገኖቼ፣ እዚህ ምድር ላይ ሌላ ተለዋጭ ሕይወት የለንም። የሰው ዕድሜ 70 80 ከዛ ድካም ነው ይላል እግዚአብሔር ቃል። ከዛ ውጪ እዚህ ምድር ላይ የመኖር እድል የለንም፣ የለንም። መቼ ነው የእግዚአብሔርን አጀንዳ አጀንዳዬ ብለን የምንይዘው? የእግዚአብሔርን ሐሳብ፣ የእግዚአብሔርን ፍቃድ፣ የእሱን መንግስት መቼ ነው የኔ ነው ብለን የምንይዘው? መቼ ነው የምንሞትለት ይህን መንግስት? መቼ ነው ይሄንን መንግስት ከሌሎች ኃይላት አስቀድመን የምንይዘውና የምንሞትለት የምንሄድለት? ሃሌሉያ፣ ሃሌሉያ። ዣይ ካዳላ ባራላቦስ። ዛሬ የሚያስጨክን መንፈስ ያገኘን በኢየሱስ፣ የሚያስጨክን መንፈስ ያገኘን አባባ። አዎ ጌታ ሆይ፣ ብዙ ነገር እናውቃለን፣ ተምረናል፣ አንብበናል። አሁን መጨከን ያቃተን ጌታ ሆይ የሚያስጨክን መንፈስ ያገኘን። ሃሌሉያ። እነ ኤልሳ ላይ የነበረ የጭከና መንፈስ፣ ሰውቶ አርዶ የሚያስወጣ የጭከና መንፈስ፣ ሰውቶ አርዶ የሚያስወጣ የጭከና መንፈስ በጌታ በኢየሱስ፣ ሃሌሉያ፣ እያንዳንዳችንን ያገኘን። ጌታ ሆይ፣ ይሄ ባሪያህ አንተ በሕይወቱ ላይ ያስቀመጥከውን ዓላማ ለመኖር፣ እሱን ዓላማ ለመፈጸም ጌታ ሆይ የነበረውን ሀብት ሁሉ ሰውቶ፣ የኖረበትን ያደገበትን ነገር ሁሉ ሰውቶ ወደ አንተ ሐሳብ ገሰገሰ፣ ወደ አንተ ሐሳብ ሮጠ። ብዙዎች ጎታቾች እያሉበት እነሱን እየናቀ ሮጠ። አንተም አከበርከው። አንተም ቅባትን በእጥፍ ላክበት፣ ታላቅ አገልጋይ አረከው። ዛሬ እንዲህ አይነት የጭከና መንፈስ ሁላችንን ያገኘን። ለመንግስት ሥራ የምንጨክንበት፣ ለጠራህን ዓላማ የምንጨክንበት፣ ውስጣችን ላስቀመጥከው ነገር የምንጨክንበት መንፈስ ያገኘን። ጌታ ሆይ ስምህ ይባረክ። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ስም አሜን። ሃሌሉያ። ክብር ለጌታ ይሁን። እግዚአብሔር ይመስገን። በጣም አሁን ይህንን ዘመን ስናየው፣ ይህን ጊዜ ስናየው እኔ አየዋለሁ እና ሳየው ብዙ ይሄ የምስጋና የደስታ ምናምን በዚህ ዘመን ላይ ወጥተን መግባታችን እግዚአብሔር እንድናመሰግን ያደርገናል። በዚህ ክፋት በሞላበት ዘመን ውስጥ፣ እየጨመረ ባለ ክፋት ውስጥ ወጥተን መግባታችን እግዚአብሔር እንድናመሰግን ቢያደርገንም ግን ደግሞ በተቃራኒው ደግሞ ይሄ ዘመን በጣም ጨካኝ እንድንሆን የሆነ ጭካኔን required የሚያደርግ ነው። የእኛን ጭከና የሚፈልግ ነገር ነው ዘመኑ። ግልጽ ነው ሀሳቤ።
የእኛን በህይወት እግዚአብሔርን ለማክበር መጀገንን መጨከንን የሚጠይቅ ዘመን ነው። የሚጠይቅ ዘመን ነው። አሁን ብዙዎቻችን ወደ ኋላ 10 15 ዓመት ወደ ኋላ ብንጓዝ ክፋቱ እንደዚህ ነበር እንዴ? አልነበረም አይደል? ክፋቱ እንደዚህ አልነበረም። ብዙ ነገሩ እንደዚህ አልነበረም። እንደውም ብዙ ጊዜ እንላለን ደጉ ዘመን አለፈ ምናምን ይባላል አይደል? የዛሬ 15 ዓመት ያሉትን ሰዎች ወይ 20 ዓመት በዛ ዘመን ያሉትን ሰዎችም ደጉ ዘመን አለፈ ይላሉ የዛኛው። እኛም ደግሞ የዛሬ 20 ዓመት እንዲህ እንላለን። ነገ ደግሞ የዛሬ 10 ዓመት ደግሞ ልጆቻችን ይሄን ዘመን ደጉ ዘመን አለፈ ሊሉ ይችላል። ነገሩ ምን እያለ ነው የሚሄደው? በጣም እየከፋ ነው የሚሄደው። እና ይሄ ክፋት ዘመን ውስጥ እግዚአብሔር ልጆቹን ያዳናቸውን በደሙ ያዋጃቸውን ልጆች ምድር ላይ ሲያስቀምጣቸው በእንዲህ አይነት ዘመናቶቹ ውስጥ ምንድን ነው እግዚአብሔር ከልጆቹ require የሚያደርገው? ምንድን ነው ማለት የሚያየው የሚጠይቀው ነገር ምንድን ነው? የሚፈልገው ነገር ምንድን ነው? ክብር ለኢየሱስ ይሁን። እዚህ ዘመን ላይ በእግዚአብሔር መንግስት ስራ ውስጥ ጀገን የሚል ጨከን የሚል ለመሰዋት ለማረድ ፍቃድ የሌለው ሰው ከሆነ ዘመኑን አይደለም ሰው ሊያሻግር ራሱን መሻገሩን እኔ እንጃ። ዘመን ይውጣል። ታውቃላችሁ አይደል? ሰው ዘመን ሰውን ይውጣል፣ ሰውን ያስቀራል። ልክ እንደ ደራሽ ውሃ ያስቀራል ማለት ነው። እና የሚሻገሩ ሰዎች ዘመኑ የሚያመጣው ነገር resist አድርገው ጨክነው ሲጨክኑ ብዙ የሚያም ነገሮች ይኖራሉ። እነሱ ላይ ጨክነው ነው የእግዚአብሔርን ሐሳብ አገልግለው የሚያልፉት ማለት ነው። እና የዛሬ ሐሳቤ እሱ አይደለም፣ ግን ያው ስጸልይ ውስጤ በጣም ስለመጣ ነው። እና ቅድም ኤልሳ እንዳልኳችሁ ምን አገባኝ ማለት የሚችል ሰው life ኡን ስታዩት አርሶ አሳርሶ የሚኖር ሰው አይደለም። History ውን እናውቃለን አይደል? አርሶ አሳርሶ የሚኖር ሰው ነው። በሌላ አማርኛ ራሱን ለማኖር ጥያቄ የሌለበት ሰው ነው። ምን እንትን አሎ ብሎት ነው ሰውቶ ምናምን ኤልያስን ጅራቱን ሲከተል እጁን ሲያስታጥብ የኤልያስ እጅ አስታጣቢ አይደለም የሚባለው? በጣም እኮ ስሙን ላይ አውጥተውለታል። ምናልባት ስሙ የንቀት ስም ሊሆን ይችላል እኮ፣ ግን እሱ የራሱን ምድር ላይ ያለውን ነገር ጉድለት ምንም ሳይኖርበት ውስጡ ግን የሚጮህ የእግዚአብሔር ጉዳይ አለ። ውስጡ ግን የሚጮህ አላስተኛ የሚለው እስካላደረገው ድረስ እረፍት የሚነሳው የእግዚአብሔር ሐሳብ ስላለ ሰዎች ጥያቄ እንኳን እየሆነባቸው እሱ ግን ሌላ ነገር ይፈልጋል። ሌላ ነገር አንድ ነገር የገባው ይመስለኛል። ህይወት ከእግዚአብሔር ጋር ህይወት ማለት ያ እሱ የሚያርሰው ሳይሆን እግዚአብሔር በሱ ውስጥ ያስቀመጠውን ነገር ማድረግ እንደሆነ ገብቶታል። ይሄ ሳይገባው መቼም ያን action አይወስድም። ሌላው ሰሞኑ እያጠናሁት ያለው ደግሞ ነህምያ ነው። ነህምያ ደግሞ ምንም በምርኮ ቢወሰድም በምርኮ ያለ ቢሆንም በባቢሎን ግን ተራ ሰው አልነበረም። እዛ የንጉስ አገልጋይ ነበር። ንጉስ ጋር ብዙዎች ተወስደው ተራ ስራ የሚሰሩ አይሁድ አሉ እዛ ውስጥ። እሱ ግን በንጉስ ፊት አገልጋይ ነው። በንጉስ ፊት አገልጋይ ነው። Plus ደግሞ ሌሎችም አይሁድ ደግሞ ያልተወሰዱ አይሁድም ደግሞ እዛው ኢየሩሳሌም አሉ። ምክንያቱም ወጣቶቹን ነው አግዘው የወሰዷቸው። ሌሎች ሰዎች እዛ አሉ። ስለዚህ ባቢሎን ውስጥም የተወሰዱት ደግሞ ወጣቶቹ አሉ። ግን እሱ ምንም ሳይጎልበት ምንም ሳያጣ ንጉሱ እንደውም ምን አይነት ሰው ነው ንጉሱ ነህምያ ብትሉ የነህምያን ፊት አይቶ ነህምያን መረዳት የሚችል ንጉስ ነው። አይቶት ይሄ የልብ ሐዘን ነው እንጂ ይሄ እንደዚህ ህመምም ምንም አይደለም ብሎ እንዲህ አይነት ይህን ያህል ንጉስ አይኑን የሚጥልበት ሰው ነው። ምን ጥልቅ አድርጎት ነው ተነስቶ የኢየሩሳሌምን ቅጥር እሰራለሁ ብሎ የሚነሳው? ምን ጥልቅ አድርጎት ነው እዛ ከጦቢያና ሰንበሌጥ ጋር ሰጣ ገባ ውስጥ የሚገባው? ምን ጥልቅ አድርጎት ነው በሯ የተቃጠለ፣ ቅጥሯ የፈረሰ፣ የፍርስራሽ ክምር አገር ላይ ገብቶ እሰራለሁ ብሎ የሚነሳው? ምንድን ነው ውስጡ የተቀመጠው ሰውየው? ለምንድን ነው ሌሎቹ የማያደርጉት? ክብር ለኢየሱስ ይሁን። በቃ ይሄ ሰውዬ ጨከነ። ይሄ ሰውዬ እግዚአብሔር ከሱ ምቾት ይልቅ የእግዚአብሔር ምቾት በለጠበት። እኔ ተመችቶኛል፣ እኔ safe ነኝ፣ እኔ ባሪያ በሆንም ግን ተደላድዬ ነው ምኖረው ብሎ መልስ መስጠት ሲችል፣ reason ማቅረብ ሲችል ግን አልፈለገም ያን reason ማቅረብ። ሃሌሉያ! ዛሬ እግዚአብሔር ለዓላማው ከምቾታችን ያስነሳል። ኧረ አሜን። ይሄ አሜን በጣም ወሳኝ አሜን ነው። ክብር ለኢየሱስ ይሁን። እንደ ሌላው አሜን አይደለም። ከምቾታችን እግዚአብሔር ለዓላማው ያስነሳል። በእግዚአብሔር ዓላማ መኖር ማለት ተመችቶ መኖር ማለት አይደለም። ለእግዚአብሔር መኖር ማለት በምቾት መኖር ማለት አይደለም። እኔ ስለተመቸኝ በቃ እግዚአብሔር ትክክል ነው፣ እየሄድኩት ያለው መንገድ የትክክለኝነት ማረጋገጫ አይደለም ምቾት። አሜን፣ አሜን፣ አሜን። ለመሰላችሁ አሁን ዝም ያላችሁት ብዙዎቻችን ለምቾት ስለምንሄድ አይደለም። ነገር እንዲህ ተሳክቶ እዚህ እዚህ ተሳክቶ ነገር ወደ ምቾት ስለሆነ ሩጫችን ከዛ መፈናቀሉን እንደ ትክክል ላንቆጥረው እንችላለን። ግን የእግዚአብሔርን አጀንዳ የምትፈልጉ ከሆነ ግን ሊያፈናቅላችሁ ይችላል እግዚአብሔር። አሜን በሉኝ። ግድ የላችሁም አሜን በሉኝ። ምክንያቱም ተደላድላችሁ በማነከስ ከምትኖሩ፣ ይሄ የምቾት ቀጠና ውስጥ ገብታችሁ ግን ሁልጊዜ ህይወታችሁ ያነከሰ ህይወት ነው። ምክንያቱም አንድ ያልተሞላ ስፍራ አለ። አንድ fulfill ያልተደረገ ጉዳይ አለ። የሚያምር ቤት ውስጥ ገብታችሁ ማምለጥ የማትችሉት፣ ጥሩ ስራ አግኝታችሁ መዝለል የማትችሉት ጉዳይ አለ። ምድር ላይ ያለ ነገር ሲሳካ የማይሞላ፣ ይሄኛው ግን እንደተከፈተ የሚቀር ጉዳይ አለ። ይሄ ጉዳይ ነው ሰዎቹን እነ ነህምያን ከንጉሥ ቤት እያዘለለ የሚያስወጣቸው። እነ ሙሴን ከፈርዖን ቤት ካለ ጮማ ይልቅ ከክርስቶስ ጋር መሰደድን መረጠ ያስባለው ይሄ ጉዳይ ነው። አሜን፣ አሜን፣ አሜን። እየሰማችሁ ነው? ምን አይነት reason ነው ሙሴን ከዛ ውስጥ ሊያስወጣው የሚችለው? ከዛ ምቾት ሊያዘልለው የሚችለው ምን አይነት reason ነው? ክብር ለኢየሱስ ይሁን። እሺ፣ ምን አይነት reason ነው ሙሴን ከዛ ሊያስወጣው የሚችለው? ምንም አይነት reason ሙሴን ከዛ ሊያዘልለው አይችልም። ውጪ አረጋግቷትና ነው። Sorry። ክብር ለጌታ ይሁን። ስለዚህ በጣም በጣም በዚህ ዘመን ካልጨከንን የእግዚአብሔርን ስራ መስራት፣ የእግዚአብሔርን ነገር በሕይወታችን ማከናወን አንችልም። የሚያስጨክን መንፈስ እግዚአብሔር ይስጠን። ዛሬ የማካፍላችሁ ርዕስ እስካሁን እያካፈልኩ ነው፣ ግን ያው ወደ ዋናው ርዕስ ስገባ ከዚህ በፊት ተካፍለነዋል፣ ግን ድጋሚ ውስጤ ስለከበደ እንደገና ለመጫን ነው ያመጣሁት ሀሳቡ። ክብር ለኢየሱስ ይሁን። ሀሳቡ ምንድን ነው? እግዚአብሔርን ፈልጉ የሚል ነው። ክብር ለኢየሱስ ይሁን። እግዚአብሔርን ምን በሉ? ፈልጉ። አሁን ከማወራው ጋር ብዙ የራቀ አይደለም። እግዚአብሔርን መፈለግ በራሱ የእግዚአብሔርን ሀሳብ የእግዚአብሔርን ፍቃድ መፈለግ ስለሆነ አንዱ ትርጉሙ እግዚአብሔርን መፈለግ ሲባል አንዱ መጸለይም ነው። ፊቱን ፈልጉ ሲባል ጸልዩም ነው። ግን ደግሞ ያ ብቻ ቃል አይደለም። እግዚአብሔርን ፈልጉ ሲባል ፈቃዱንም መሻት ነው። ፈቃዱንም መሻት ነው። ይህንን የምናውቀው እግዚአብሔር ቃል ክፍል ጋር እንሄዳለን። አንደኛ ዜና ምዕራፍ 20 ከቁጥር 1 ጀምሮ አነብና ከዛ እግዚአብሔርን ቃል ከዛ ጀምሮ በተወሰነ መልኩ ባለን ሰዓት እናያለን። እንደዚህ ይላል።
እንዲህም ሆነ ከዚያ በኋላ የሞዓብና የአሞን ልጆች ከእነርሱም ጋር ሙዓናውያን ኢዮሳፍጥን ሊወጉ መጡ ይላል። ሶስት ነገስታት ሊወጉት መጡ ነው። ኢዮሳፍጥን አንድ ንጉሥ ነው፣ እነሱ ግን ሶስት ሆኖ መጡበት ይላል። ወሬኞችም መጥተው ከባህሩ ማዶ ከሶርያ ታላቅ ሰራዊት መጥቶብሃል፣ እነሆም ዓይንጋዲ በተባለች በሐሴቦን ታማር ናቸው ብለው ለኢዮሳፍጥ ነገሩት ይላል። ነገሩት። ሶስት ነገስታቶች ናቸው የመጡት። እነሱ ምን ብለው ነው እየተረጎሙት ያሉት? ታላቅ ሰራዊት መጥቶብሃል። ይሄ የወሬኞች መንፈስ ነው። እንትኑ ሶስት ነገስታት መጥቶብህ አይባል። እነሱ ግን ፍርሃት ሲረጩበት ታላቅ ሰራዊት መጥቶብሃል ብለው እንደዛም ያም ያሉት ነገር ሰራና ፈራ እሱ። ኢዮሳፍጥም ፈራ ይላል። እግዚአብሔርንም ሊፈልግ ፊቱን አቀና፣ በይሁዳም ሁሉ ጾም አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ፣ ከይሁዳም ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ መጡ ይላል። ክብር ለኢየሱስ ይሁን። ቀጣዩም በኋላ እናነበዋለን። ስለዚህ ታሪኩም ያነሳልን ምንድን ነው? ኢዮሳፍጥ ንጉሥ ሆኖ ተቀመጠ። በሱ ዘመን ላይ እንግዲህ ይህንን የምናውቀው ብዙ ነገስታቶች በይሁዳና በእስራኤል ላይ፣ እስራኤል ለሁለት ከተከፈለ በኋላ የይሁዳ ንጉሥና የእስራኤል ንጉሥ እያሉ ነገስታቶች ይነግሳሉ። በሁሉም ነገስታቶች ላይ ጦርነት ታውጇል። እግዚአብሔር ብዙዎችንም ታድጓል። እዚህም ጋር የተከሰተው እንዲሁ አይነት ሐሳብ ነው። ነገር ግን ኢዮሳፍጥ ምን መረጠ ነው ትልቁ ጥያቄ። ምን መረጠ? ንጉሥ ነው፣ ሰራዊት አለው። እዚህ ጋርም እንዳየነው ጾም ጸሎቱን ሲያውጀው ሙሉ ህዝቡ ነው ወደ ጸሎትና ጾም የመጣው። በሌላ አማርኛ ጾም ጸሎቱን ትቶ ሙሉ ህዝቡን ለጦርነት ተሳተፉ ቢላቸው ይሳተፉ ነበር። ህዝብ ይሰማዋል ማለት ነው። ባጭሩ ህዝብ የሚሰማው ንጉሥ ነው ማለት ነው። ለምን? ለጾም ጸሎት ሲያውጅ ሁሉም መጡለት። ክብር ለኢየሱስ ይሁን። እና ጾም ጸሎቱን ትቶ ህዝቡ ስለመጣለት ወደ ጦርነት እንሂድ ቢልም ምንም ችግር የለም ህዝቡ። ስለዚህ የህዝብ ተሰሚነት ችግር የለበትም። ሰውየው ግን ከራሱ ፍቃድና ከራሱ ሐሳብ ይልቅ እግዚአብሔርን መፈለግ መረጠ። እግዚአብሔርን መፈለግ መረጠ። በሌላ አማርኛ ነገሩን ሊያቀለው ፈለገ። ነገሩን ሊያቀለው ፈለገ። እግዚአብሔርን መፈለግ ነገርን ማቅለል። አንተ ብትሄደው ብዙ ዋጋ ትከፍልበታለህ፣ ላታሳካውም ትችላለህ፣ ላትወጣውም ትችላለህ፣ በዛውም ልትቀር ትችላለህ። አሁን ኢዮሳፍጥ ዝም ብሎ ኧረ በቃ እኔ ብሎ እየሸለለ ቢወጣ ራሱም እዛው ሊቀር ይችላል። ምክንያቱም እንዲህ የቀሩ ነገስታቶች ስላሉ ማለት ነው። እኔ አንዳንድ ጊዜ ወሬኞችም ይጠቅሟቸዋል። ወሬኞቹ ያን ነገሩን ከፍ አድርገው ስላወሩት እሱን ፍርሃት ለቀቁበትና ፍርሃቱ ወዴት መራው? ወደ እግዚአብሔር መራው። ክብር ለኢየሱስ ይሁን። ፈራ ይልና እግዚአብሔርንም ሊፈልግ ፊቱን አቀና ይላል። ሃሌሉያ። ጨከነ፣ ወሰነ። ጾም ጸሎት ነው ያወጀው። ጾም ጸሎት ነው ያወጀው። ይሄንን እንዲህ አይነት አሁን እንዲህ አይነት ዘመናቶች እንዲህ አይነት ታሪኮች መጽሐፍ ቅዱስ ላይ ብዙ አሉ። የነነዌን ማንሳት እንችላለን። የአስቴር እነ መርዶክዮስን ማንሳት እንችላለን። ቅድም ያነሳሁላችሁ ነህምያንም life ብንመጣ ሶስቱም ጋር ከባባድ ችግር ነው የተፈጠረው። ከባባድ ችግር። ነህምያ ጋር ስንመጣ ኢየሩሳሌም ፈርሳለች፣ ቅጥሯ ተቃጥሏል፣ በሯ ተቃጥሏል፣ ሁሉ ነገር አልቋል። ይሄን ሰምቷል። ይሄን ሲሰማ ነህምያ ምዕራፍ 1 ጋር ሄዳችሁ ስትሄዱ አዘነ፣ አለቀሰ፣ ጾምና ጸሎት ብቻውን አውጆ መጮህ ጀመረ በእግዚአብሔር ፊት። መጮህ ጀመረ በእግዚአብሔር ፊት። ከዛ ቀጣይ ያለውን life ስታዩ በ52 ቀን ውስጥ ቅጥር ሰርተው ጨረሱ። በ52 ቀን ውስጥ በሯንና ቅጥሯን። ምን መሰላችሁ? ህዝብ አስተባብሮ አንድ ነገር መስራት በጣም ከባድ ነው። በጣም ከባድ ነው። ይህንን ያውቃል። ስለዚህ ዝም ብሎ ሄዶ እሱ አፉ በጣም ቀልጣፋ ተናጋሪ ምናምን ስለሆነ ዝም ብሎ ሰው አደራጅቶ ሊሰራ አልፈለገም። በዛ መልኩ ስራ መንፈሳዊ ስራ እንደማይሰራ ያውቀዋል። የሰማችሁ ነው።
በሰው ቅልጥፍና እንደማይሰራ ስለገባው ንጉሥ ቦታ ላይ ነው ያለው። ቅድም እንዳልኳችሁ ብዙ ነገር ማድረግ ይችላል በ position ኑ። ነገር ግን ያን ጉዳይ ሲሰማ በእግዚአብሔር ፊት እየጾመ እያለቀሰ በእግዚአብሔር ፊት ወደቀ። ከዛ ውጤቱን ስታዩት ህዝብ ሁሉ ይታዘዘው ጀመር። ህዝብ ሁሉ ይገዛለት ጀመር። በምርኮ የሄደ ሰው ተመልሶ አገሩ መጥቶ ህዝብ አሰባስቦ ያንን ቅጥርና በር መስራት ማለት እና ህዝብ ብቻውን ቢሰራው እኮ okay፣ ግን ህዝብ አብሮ አንድ ልብ ሆኖ መስራት በጣም ከባድ ነው። የ church ን history ታውቃላችሁ አይደለ? አንዴ ነው ፓስተር ዳዊት በጣም የሚያስቀኝን ነገር ያለው፣ አምስት ሆነን ስድስት ሆነን ስንጸልይ አቤት ስንዋደድ አለ። ልክ 500 መሆን ስንጀምር ይጀመራል አለ። በቃ መከፋፈሉ፣ ጸቡ፣ ምኑ ይጀመራል አለ። እና ብዙ ሰው አሰባስቦ አንድን ዓላማ በመንፈሳዊ እንቅስቃሴ ውስጥ መፈጸም እግዚአብሔር ፊት ካልወደቅክ ልታከናውነው አትችልም። እግዚአብሔር ልብን ካላስገዛልህ፣ እግዚአብሔር እየቀደመ ነገሮችን ካልመታልህ የማይቻል ነገር። ነህምያ ይሄንን ያውቃል። ስለዚህ ነገሩን እንደሰማ ምንም ነገር ጊዜ ሳይፈጅ በእግዚአብሔር ፊት አነባ፣ ጾመ፣ ጸለየ። ከዛ በኋላ ነው ተነስቶ ንጉሱ ጋር ሄደው። ክብር ለኢየሱስ ይሁን። ጾመ፣ ጸለየና በእግዚአብሔር ፊት ጮኸና ንጉሱ ጋር ሄደ። ንጉሱ ጋር ሲሄድ ንጉሱ አይቶት understand ያደረገው ጀመር። ግልጽ ነው። አይቶት ምን እንደሆነ ይረዳው ጀመረ። ከዛ በኋላስ ባሪያ ነው። ይህንን በደንብ ተረዱ። ባሪያ ነው። ይሄዶ ተግዞ ሄደ ባሪያ ነው። ማንነቱ ያ ነው። ነገር ግን ከዛ በኋላ ይጠይቃል። እዛ ወደቡ ላይ ያሉትን ሰዎች እንጨት ምናምን እንዲያዘጋጁልኝ ይዘዛቸው ይላል። ንጉሱ ዝም ብሎ ያዛል። ደብዳቤ ጻፍ ይለዋል። ንጉሱ ዝም ብሎ ይጽፋል። አስባችሁታል? አንድ ባሪያ ሆኖ ሄዶ ተግዞ የሄደ ሰው እዛ ገብቶ አገሬ እንደዚህ ሆናለች፣ ስፍራዬ እንደዚህ ሆናለችና ልሰራ ሄዳለሁ ብሎ መጠየቅ። Okay፣ አሁን በሚገባን በዚህ ዘመን ቋንቋ እናውራ። ጦርነት ተካሄደ፣ አንዱ ተማርኮ ሄደ አንድ ሀገር። የተማረከ ሰው ነው። እዛ ተማርኮ ገብቶ አገሯን እኮ ያፈረሳት እኮ እዚህ የማረከው ንጉስ ነው። አገሯን ያፈረሳት፣ ያችን ያፈረሳት እዚህ ጋር የማረከው ንጉስ ነው። እሱ ጋር ሆኖ ምን እየጠየቀው ነው? ያፈረስካትን ሀገር ሄጄ ልገነባት ነው እና ደብዳቤ ጻፍ፣ ብር ማምጣ ሀብትም ማምጣ ነው። ይሄ በጣም ይሆናል እንዴ? ፈጽሞ የማይሆን ነገር ነው። እየሆነ ያለው ነገር ግን ይሄ ነው። ከ10,000 በላይ ወጣቶችን ኢየሩሳሌምን አፍርሶ አቃጥሎ ከ10,000 በላይ ወጣቶችን አግዞ ሄዶ እዛ ጋር ባሪያ አድርጎ እያሰራቸው ነው። አንዱ ነህምያ ነው፣ እነ ዕዝራማ ነው። ከዛ በኋላ ያለውን ሁኔታ ሲሰማ ነህምያ እሱ ከተጋዘ በኋላ ያቺ ሀገር ምን እንደተፈጠረባት ሲሰማ ጮኸ፣ በእግዚአብሔር ፊት ጾመ፣ ጸለየና ንጉሱ ፊት ቀረበ የሚለን። ንጉሱ ፊት ሲቀርብ ንጉሱ እሱን ignore ማድረግ አልቻለም። ክብር ለኢየሱስ ይሁን። እግዚአብሔርን ፈልጋችሁ ከእሱ ፊት ጋር ተጣብቃችሁ ፈቃዱን ሐሳቡን ፈልጋችሁ እሱ የሚፈልገውን ነገር ለማድረግ ስትነሱ ignore የሚያደርጋችሁ ሰው ማለት ትከብዳላችሁ። በቀላሉ ሰው ignore ማድረግ አይችልም። አሜን፣ አሜን፣ አሜን። እናንተ ላታውቁት ትችላላችሁ። ሰውየው ግን እሱም ላይረዳው ይችላል ነገሩ ለምን ignore ማድረግ እንደማይችል እናንተ ለምን ሕያው አምላክ ፊት እኮ ነው ጾሞና ጸልዮ የተነሳው ነህምያ። ሕያው አምላክ ፊት ጾሞ ጸልዮ ተነስቶ አንድ የሆነ ሀገር ንጉሥ ፊት ሲቆም ያ ንጉሥ ያንን ሰውዬ reject ማድረግ ይችላል? መጀመሪያ እኮ ሰውየው እግዚአብሔር ፊት ቆሟል።
እዛ እኮ ጾምና ጸሎቱን እኮ አውጆ እዛ ቆሟል እኮ እግዚአብሔር ፊት። እዛ እኮ ነው time ወስዶ መጥቷል ሰውየው። እንዴት ነው አንድ ንጉሥ እሱን reject ማድረግ የሚችለው? ምንም ባሪያ ቢሆን። ኧረ ኢየሱስ ያድናል። የፈለገ ባሪያ ቢሆን ንጉሱ ሲያየው ባርነቱን ማየት አልቻለም። ንጉሱ እኮ እንደዚህ ማሰብ ይችላል። ይሄ ያመጣሁት ባሪያ አይደል እንዴ? ከዛ ግዤ ከስንት ከ10 ሺዎች ጋር አንዱ አይደል ተራ አንድ አይደል እንዴ? ለዚህ ሰውዬ እንዴት ነው ደብዳቤ የምጽፈው? ለዚህ ሰውዬ እንዴት ነው ሀብት ከተማው እንዲሰራ የምሰጠው ምናምን ብሎ ማለት እንዳይችል ያደርገዋል። ነህምያ ላይ ያለው presence ማለት ነው። ኧረ አሜን። አስቴርም ጋር የተፈጠረው ይሄ ነው አይደለም? አዋጁ ታወጀ፣ አይሁድ ይጠፋሉ አለ። ከዛ እሷ መርዶክዮስ ጨከን ብሎ ተናገረ። ሄደሽ ገብተሽ ንጉሱ አስረጂ አላት። አንቺ ባታስረጂው ባትገቢ እግዚአብሔር ማዳን ማምጣቱ አይቀርም፣ አንቺና ቤትሽ ግን ትጠፋላችሁ ብሎ ቆረጥ ያለ የእምነት actually እሱ እንደ ሌሎቹ አይሁዶች ለሃማ አልሰገደም፣ አማኝ ነው አለ። እሷ ከዛ በኋላ ነገሩ እንደተቆረጠ ሲገባት መግባቷን ስታውቀው ጾም ጸሎት አውጁ አለች። ጾሙ ጸልዩ አለ። Okay፣ ይሄማ የሚገርም ምርጥ ሀሳብ ነው። አንቺ ተስማሚ እንጂ እኛማ እንጾማለን እንጸልያለን። ገባ፣ አሳወጁ፣ መጾም መጸለይ ጀመሩ። ከዛ በኋላ እሷ ሕግ ጥሳ ገባች። አሜን። ምን ጥሳ ገባች? ሕግ ጥሳ ገባች። ያለ ተራዋ ገባች። ተራዋ ባልሆነ ሰዓት ላይ ያው ታውቁታላችሁ ታሪኩን፣ ገባች እሷ። አሁን ንጉሱ እሷ ስትገባ መመለስ የሚገባው መልስ አንድ ነው፣ እንደ ሕጉ ያለ ተራሽ ማን ግቢ ያለሽ? ይሄ ንቀት ነው። የቀደመችውን ሚስቱን በምንድን ነው ያባረራት? ንቀት አይደል? ናቀች ብሎ አይደል ያባረረው? ነይ ያላት አልመጣም ማለች ምናምን፣ ከዛ ትባረራት። እና አስቴር የገቡበት ምክንያቱ እሱ ነው። እሷም የእሱን ሕግ ጥሳ ገባች አስቴር። እሷን ግን ማባረር አልቻለም። አሜን አሜን። ለምን? እግዚአብሔር እየተፈለገ ነዋ። በአይሁድ ዘንድ እግዚአብሔር እየተፈለገ ነው። የእግዚአብሔር ሐሳብ እንዲከናወን እየተጾመ እየተጸለየ እየተጮኸ ነው ያለው። እንዴት አድርጎ ነው ይሄን መቋቋም የሚችለው ያ ንጉሥ? ወገኖቼ እግዚአብሔርን ፈልጉ። እግዚአብሔርን እንደ ቤተ ክርስቲያን እንፈልግ። በኢየሱስ ስም የሚቋቋመን ነገር አይኖርም። በግል ፈልገው የሚቋቋም ነገር አይኖርም። እንደ ቤተ ክርስቲያን እንፈልገው የሚቋቋመን ነገር አይኖርም። ወይኔ ወይኔ! እሺ፣ ይህን ሁሉ ማስረጃ እኮ የማመጣው ይህንን እውነት እንድጨብጠው ነው። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ በእነሱም ህይወት አሁን ነነዌን አላነሳም። የእነሱም ህይወት እንደዚሁ ነው። ጥፋት መጥቶባቸው እግዚአብሔርን ፈለጉ። So ወደ ኢዮሳፍጥ ሐሳብ ስንመለስ የእግዚአብሔርን መፈለግ ማለት አንዳንድ ሐሳቦችን እዛ ታሪኩ ላይ ከመመለሴ በፊት እግዚአብሔርን መፈለግ፣ አሁን እግዚአብሔርን አንድ ሰው ፈልግ ሲባል ቅድም አንዱ ሐሳቡ መጸለይ ነው ብያችኋለሁ። Just በእግዚአብሔር ፊት መሆን ነው አንደኛው። ብዙ ጊዜ እግዚአብሔርን ፈለጉ የተባሉ ሰዎች ሲታዩ ጸለዩ የሚል ሐሳብ ነው የምናገኘው። ቀጥሎ እዚህም ጋር እንደዚሁ ነው። ሌላው ግን ደግሞ እግዚአብሔር ፈቃዱን ለማወቅ፣ እግዚአብሔርን አንድ ሰው ፈለገ ሲባል የእግዚአብሔርን ፈቃድ ሊያውቅ፣ የራሱን ሐሳብ ለመፈጸም ከሆነ እኮ እግዚአብሔር ፊት መቅረብ አይገባውም። አንድ ሰው እግዚአብሔርን ፈለገ ከተባለ እግዚአብሔር ምን ይላል በዚህ ጉዳይ ላይ ለማለት እየፈለገ ነው ማለት ነው። እግዚአብሔር በዚህ ጉዳይ ላይ ምን ይላል? ስለዚህ ፈቃዱን ለማወቅ አንድ ሰው እግዚአብሔርን የሚፈልግ ሰው ነው ከተባለ የእግዚአብሔርን ፈቃድ ለማወቅ የተጠማ ሰው ነው ማለት ነው። ግን አንድ እውነት ልንገራችሁ፣ የእግዚአብሔርን ፈቃድህን ንገረኝ፣ ጌታ ሆይ ፈቃድህ ምንድን ነው ብላችሁ በእግዚአብሔር ፊት ከመጮኻችሁ በፊት የእግዚአብሔር ፍቃድ እንዴት ነው የሚሰራው፣ የእግዚአብሔር ፍቃድስ ምን ሊሆን ይችላል የሚለውን ማወቅ ጥሩ ነው። ማወቅ ጥሩ ነው። ለምን የእግዚአብሔር ፍቃዱን ሲገልጥ የማይመች ሊሆን ይችላል አንተ የሚገልጠው ፍቃድ።
ለዛ ራስን ማዘጋጀት የተሻለ ነው። ፈቃዱን ከገለጠ በኋላ ፈቃዱን አውቀህ ባለመታዘዝ ሕይወት ውስጥ እንዳትኖር መጀመሪያ የእግዚአብሔር ፍቃድ ምን ሊሆን ይችላል ብለህ ከቃሉ ማጥናት ነው። አሁን እዚህ ጋር የኢዮሳፍጥ ሕይወት ላይ ስንመለከት እግዚአብሔር ፈቃዱን ገለጠ። አንደኛው እዚህ ጋር የእግዚአብሔር ፍቃድ ነው። ሶስት ነገስታት መጥተውብናል፣ ሶስት ነገስታት መጥተውብናል ብሎ በእግዚአብሔር ፊት ጮኸ። የእግዚአብሔርን ሐሳብ ለማወቅ ነው የጮኸው፣ ለማወቅ ነው የጮኸው። እግዚአብሔርም መለሰለት መለሰለት። እግዚአብሔር ከዚህ በፊት ጦርነት መጥቶ አድነን ብለው እነ ዳዊት ምናምን ሲጸልዩ ያዳነበት መንገድ አለ። በዚህ በኩል ውጣ፣ አሳልፌ ሰጥቻለሁ፣ ትመታችኋለህ ይለዋል። በዛ በኩል ይወጣል፣ ሄዶ እሱ ይዋጋና ይመታቸዋል። እየሰማችሁ ነው። እግዚአብሔር አሳልፎ ሰጥቶታል፣ ለሰውየው አሳልፎ ሰጥቶታል። ግን ደግሞ ዳዊት ይዋጋል ይዋጋል። አሁን ይሄንን ታሪክ የሚያውቅ ሰው እግዚአብሔርን ፍቃድ ለአንድ ጉዳይ ሲጠይቅ በቃ የሆነ አቅጣጫ ነው የሚሰጠኝ፣ በሆነ አቅጣጫ ሄጄ እወጋችኋለሁ፣ እመታችኋለሁ ብሎ ነው የሚያስበው። ምክንያቱም የሚያውቀው የዳዊት ታሪክ እንደዚህ ስለሆነ። እዚህ ጋር የተፈጠረው ታሪክ ግን ሌላ ነው። ጮሁ፣ ጸለዩ በእግዚአብሔር ፊት። እነ ኢዮሳፍጥ ህዝቡን ሰበሰበና በዚህ ጉዳይ ላይ አማጡ፣ ጮሁ። እግዚአብሔር መጣ። ጭራሽ እግዚአብሔር የሚለው የሚዘምሩ ሰዎች አዘጋጅ ነው የሚለው። ጌጠኛ ልብስ ለብሰው እንዴ! ኧረ ይሄ ምስጋና ፕሮግራም አይደለም፣ ይሄ የዝማሬ ሰዓት አይደለም። የገጠመን ታላላቅ ሰራዊት ነው፣ ጦርነት ነው ልንገጥም ያለ ነው። አንዳንድ ጊዜ አሁን እዚህ ጋር ትክክለኛ የሆነ እግዚአብሔር ድምፅ መጣ እንጂ በእንዲህ አይነት ወቅት ላይ እንዲህ አይነት መልእክት በዚህ ዘመን ቢመጣ፣ okay፣ አገራችን ላይ ጦርነት ተካሂዷል አይደል? አሁንም እየተካሄደ ነው። አሁን እንደው አንዱኛውን ቡድን ወደ እግዚአብሔር መርቶት ገብተዋል። እግዚአብሔርን በቃ እንፈልግ እግዚአብሔርን፣ አሁን ጦርነቱን ለጊዜው ተኩስ አቁም ስምምነት እናድርግና ብሎ አንዱ ቡድን እግዚአብሔርን ወደ መፈለግ እንሂድ ቢልና እግዚአብሔርን መፈለግ ቢጀምሩና እግዚአብሔር በቃ ዝም ብላችሁ ዘምሩ፣ በቃ ዘምሩ፣ ዘማሪዎች ምናምን አዘጋጁና ዘምሩ ታሸንፋላችሁ ቢል የሚሰማ አለ? በጣም ነው የሚያሾፉት። በጣም ነው ቀልደው የሚሄዱት። ምክንያቱም ይሄ የሚያሳየው ምን ያህል ከእግዚአብሔር እንደተራቀ ነው። ይሄ አሁን እንደ ጦርነት ነው። ቤተ ክርስቲያንም ቢሆን አንሰማም። ለምን መሰላችሁ? የእግዚአብሔር ፍቃድ ስንል እኛ የሆነ ትቦ ሰርተን ነው፣ የሆነች መስመር ሰርተን በዚህ ውስጥ እንድትመጣ ነው የምንፈልገው እንላለን። እግዚአብሔር ደግሞ አንደኛ የሚያደርገው ቱቦውን መስበር ነው። አንተ ማነህና እኔን በዚህ ውስጥ እንድትመጣ ታስገድዳለህ? እግዚአብሔር ይምጣ እንጂ ዋናው ክብር ለኢየሱስ ይሁን። ሐሳቡን ይፍቀድ፣ ፍቃዱን ያሳይ እንጂ በየትም በኩል ይምጣ። ኢዮሳፍጥ የተቀበለው ይሄንን ነው። እየጾሙ እየጸለዩ ሳሉ አንድ ስሙ የማይታወቅ ነቢይ እላዩ ላይ እግዚአብሔር መንፈስ መጣ ይላል። ስሙ ብዙም በመጽሐፍ ቅዱስ ላይ ብዙ አይታወቅም። ስሙ መጣበትና ተናገረ። በቃ እግዚአብሔር አሳልፎ ይሰጣችኋል፣ እንዲህ ይሆናል፣ በቃ ዘማሪ ይዘጋጅ፣ እንዲህ እንዲህ ይሆናል። አልተዋጉም፣ አልተዋጉም። አሁን 30 ቁጥር ስለሆነ ነው። ግዴላችሁም ላንብበው፣ በትዕግስት ስሙ። ኢዮሳፍጥም ከቁጥር 5 ጀምሮ፣ ኢዮሳፍጥም በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆመ፣ እንዲህም አለ። አቤቱ የአባቶቻችን አምላክ ሆይ፣ በሰማይ ያለ አምላክ አንተ አይደለህምን? የአሕዛብንስ መንግሥታት ሁሉ የምትገዛ አንተ አይደለህምን? ኃይልና ችሎታ በእጅህ ነው፣ ሊቋቋምም የሚችል የለም። አምላካችን ሆይ፣ በዚህ ምድር የነበሩትን አሕዛብ ከሕዝብህ ከእስራኤል ፊት ያሳደድክ፣ ለወዳጆችህም ለአብርሃም ዘር ለዘላለም የሰጠሃት አንተ አይደለህምን? እነርሱም ተቀመጡባት፣ ለስምህም መቅደስን ሰርተውባት፣ ክፉ ነገር የፍርድ ሰይፍ ወይም ቸነፈር ወይም ረሃብ ቢመጣብን ስምህ ባለበት በዚህ ቤት ፊትና በፊትህ ቆመን በመከራችን ወደ አንተ እንጮኻለን፣ አንተም ሰምተህ ታድነናለህ አሉ። አሁንም እነሆ እስራኤል ከግብፅ ምድር በወጡ ጊዜ ያልፉባቸው ዘንድ ያልፈቀድህላቸው፣ ነገር ግን ፈቀቅ ብለው ያላጠፏቸው የአሞንና የሞዓብ ልጆች የሴይርም ተራሮች ሰዎች እነሆ ለወሮታችን ክፋት ይመልሱልናል፣ ከሰጠኸንም ርስት ያመጡ ዘንድ መጥተዋል። አምላካችን ሆይ አንተ አትፈርድባቸውምን? ይህን የመጣብንን ታላቅ ወገን እንቃወም ዘንድ አንችልም፣ የምናደርገውንም አናውቅም። አቤት አቤት፣ ክብር ለኢየሱስ ይሁን። ይሄ እኮ ሰውዬው እውቀት ስለሌለው አይደለም እንደዚህ የሚለው፣ እግዚአብሔርን ጣልቃ ገብነት እየጋበዘ ነው። አናውቅም፣ ነገር ግን ዓይኖቻችን ወደ አንተ ናቸው። የይሁዳም ሰዎች ሁሉ ከሕፃናቶቻቸውና ከሚስቶቻቸው ከልጆቻቸውም ጋር በእግዚአብሔር ፊት ቆመው ነበር። የእግዚአብሔር መንፈስ ከአሳፍ ወገን በነበረው በሌዋዊው በማታንያ ልጅ በይኤል ልጅ በበናያስ ልጅ በዘካርያስ ልጅ በይዝኤል ላይ በጉባኤው መካከል መጣ። በየሕዝኤል፣ ይህን ሰምታችሁ ታውቃላችሁ? ይህን ስም በየሕዝኤል ላይ በጉባኤው መካከል መጣ። እንዲህም አለ፣ ይሁዳ ሁሉ የኢየሩሳሌም የምትኖሩ አንተም ንጉሡ ኢዮሳፍጥ ስሙ። ክብር ለኢየሱስ ይሁን። እግዚአብሔር እንዲህ ይላችኋል፣ ሰልፉ የእግዚአብሔር ነው። አሜን፣ አሜን፣ አሜን። ኧረ ኢየሱስ ያድናል። ይኸውላችሁ ችግር ሲመጣ፣ ነገር ሲመጣ በእግዚአብሔር ፊት ማቅረብ፣ እግዚአብሔርን መፈለግ ማለት ሰልፉን ማዞር ማለት ነው። አልሰማችሁም? ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለም። ከዚህ ታላቅ ወገን የተነሳ አትፍሩ፣ አትደንግጡም። ነገ በእነርሱ ላይ ውረዱ። እነሆ በጺድ አቀበት ይወጣሉ፣ በሸለቆው መጨረሻ ላይ በዩርኤል ምድረ በዳ ፊት ለፊት ታገኟቸዋላችሁ አለ። እናንተ በዚህ ሰልፍ የምትዋጉ አይደላችሁ። አይደላችሁ። ይሁዳና ኢየሩሳሌም ሆይ ተሰለፉ፣ ዝም ብላችሁ ቁሙ፣ የሚሆነውን የእግዚአብሔርን መድኃኒት እዩ። እግዚአብሔር ከእናንተ ጋር ነውና አትፍሩ፣ አትደንግጡም። ነገም ውጡባቸው። ኢዮሳፍጥም በምድር ላይ ተደፋ። ይሁዳም ሁሉ በኢየሩሳሌም የሚኖሩ በእግዚአብሔር ፊት ወደቁ፣ ለእግዚአብሔርም ሰገዱ። ሌዋውያንም የቀንዓት ልጆችና የቆሬ ልጆች የእስራኤልን አምላክ እግዚአብሔርን በእጅግ ታላቅ ድምፅ ያመሰግኑ ዘንድ ቆሙ። ማልደውም ተነሱ፣ ወደ ተቆኤልም ምድረ በዳ ወጡ። ሲወጡም ኢዮሳፍጥ ቆመና ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣ በአምላካችሁ በእግዚአብሔር እመኑ ትጸኑም አላችሁ፣ በነቢያቱም እመኑ ነገሩ ይሰላላችኋል አለ። ከሕዝቡም ጋር ተማክሮ በሰራዊቱ ፊት የሚሄዱትን ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉትን ጌጠኛ ልብስ ለብሰው የሚያመሰግኑትን ለእግዚአብሔርም የሚዘምሩትን መዘምራን አቆመ። ዝማሬውና ምስጋናውን በጀመሩ ጊዜ ይሁዳን ሊወጉ በመጡ በአሞንና በሞዓብ ልጆች በሴይር ተራራ ሰዎች ላይ እግዚአብሔር ድብቅ ጦር አመጣባቸው፣ እነርሱም ተመቱ። የአሞን የሞዓብ ልጆችም በሴይር ተራራ በሚኖሩት ላይ ፈጽመው ይገድሏቸው ዘንድ ያጠፏቸው ዘንድ ተነስተውባቸው ነበር። በሴይርም የሚኖሩትን ካጠፉ በኋላ እያንዳንዳቸው ባልንጀራውን ለማጥፋት ተረዳዳ ይላል። ክብር ለኢየሱስ ይሁን። ከዛ በኋላ ያለውን ታሪክ ሐሳብ ስታነቡ የምርኮ መሰብሰብ ነው። የምርኮ መሰብሰብ ነው። ስለ ነብዩ ስታነሱ ነብዩ ምንም የማይታወቅ ነብይ አስቡት። አሁን ትርጉም እንስጠው፣ ትርጉም እንስጠው። እግዚአብሔር ለዚህ አንድ ሀገር ሊጠፋ፣ አንድ ሀገር ላይ ሶስት ሀገር ተነስቶ፣ አንድ ሀገር ላይ ሶስት ሀገር ሊያጠፋው ተነስቶ፣ እነዚህ አገራቶች፣ ይሄ ሀገር ደግሞ በኢዮሳፍጥ የሚመራው እስራኤል ደግሞ በእግዚአብሔር ፊት ጾም ጸሎት አውጆ ወድቆ እያለቀሰ፣ እግዚአብሔር ግን በዚህ ጩኸቱ ላይ ድምፅ ያመጣው ፈጽሞ ባልታወቀ ነቢይ፣ ባልታወቀ። ማን ይሰማዋል? አሁን ዘመን የሚሰማል? ይሄ መልእክቱ አንድ አይነት ሆኖ ከእግዚአብሔር ሆኖ ተለቅ ያለ ነቢይ ሲናገረው ነው የሚሰማው። ባይኖርም ተለቅ ያለ ነቢይ የለም። ግን እነሱ የእግዚአብሔርን ድምፅ የሚሹ ስለነበሩ ከማንም ይምጣ የእግዚአብሔር መሆኑን ያውቁታል። እግዚአብሔርን የምትፈልግ ከሆነ፣ ከእግዚአብሔር ጋር መጣበቅ ሕይወት ካለ ከእግዚአብሔር የሆነውን ትለያለህ። የሰማችሁ ነው። የእግዚአብሔርን መፈለግ ውጤት ነው እያወራሁ ያለሁት አሁን። እግዚአብሔርን የሚፈልግ ሰው፣ በእግዚአብሔር ፊት የሚጣበቅ ሰው መልእክት ከእግዚአብሔር የሆነ መልእክት በማንም ይምጣ ከእግዚአብሔር ከሆነ ይለየዋል። ለምን? ሰውየው መጀመሪያ ከእግዚአብሔር ጋር የሚውል ሰው ነው። እግዚአብሔርን የሚፈልግ ሰው ነው። ስለዚህ የተሳሳተ ነቢይ መጥቶ ሊያሳስተው አይችልም። አሜን፣ አሜን፣ አሜን። መጣ ሰው ግን የእግዚአብሔር መንፈስ መጣበት፣ ተናገረ፣ ተቀበሉት እነሱ። እንደውም ምን አላቸው? በዚህ በኩል ይወጣሉ፣ በእንደዚህ በዚህ ስፍራ ይወጣሉ፣ እናንተ ወደዛ ትሄዳላችሁ ሲላቸው ምንድን ነው? እኛ ብንሆን ሰራዊት መጥቶብናል፣ ሰራዊት መጥቶብናል፣ ጾመናል፣ ጸልየናል፣ እግዚአብሔር መናገር ጀምሯል። ንግግሩም ጠላቶቻችሁ የሚወጡት በዚህ ጋ ነው፣ የሚያልፉት በዚህ ጋ ነው፣ በነገ እንደዚህ ይሆናል፣ እናንተ በዚህ ጋር ትሄዳላችሁ ስንባል ምንድን ነው ማሰብ የምንጀምረው እኛ? በቃ ሰይፋችንን መሳል ነው አይደል? ጦራችንን ማዘጋጀት ነው። እግዚአብሔር በዚህ ጋር ነው የሚመጡት ብሏል። ከዛ እዚህ ጋር ጠብቀን መረፍረፍ ነው። ይሄ ነው የኛ ሀሳብ። እግዚአብሔር ግን ይሄን አላለና መጨረሻ ላይ ቁጥር 16 ላይ እንደዚህ ይላል፣ ነገ በእነርሱ ላይ ውረዱ፣ እነሆ በጺድ አቀበት ይወጣሉ፣ በሸለቆው መጨረሻ ላይ በይሩኤል ምድረ በዳ ፊት ለፊት ታገኟቸዋላችሁ። ፊት ለፊት ትገናኛላችሁ እዛ ቦታ ላይ። ስሙ፣ ሁለት ጠላቶችን ፊት ለፊት ትገናኛላችሁ ካልክ በኋላ ከዛ በኋላ ሌላ ድምፅ ያስፈልጋል? እየሰማችሁ ነው? ሁለት ጠላቶች ፊት ለፊት በዚህ ጋር የጠላትህን ኮምፓስ ነገረ፣ በየት በኩል ጠላት እንደሚመጣ እግዚአብሔር ነገረህና ፊት ለፊት አሁን በዚህ ጋር ስትሄድ ነገ እነሱ ከዛ ይመጣሉ፣ ፊት ለፊት ትገናኛላችሁ ብሎ ነገረ። ከዛ በኋላ ትጸልያለህ። ከዛ በኋላ በቃ ከነገረህ አሳልፎ ሰጥተሃል፣ ትመታለህ ነው። ግን ቀጥሎ ያለውን ስሙት። ፊት ለፊት ታገኟቸዋላችሁ፣ እናንተ በዚህ ሰልፍ የምትዋጉ አይደላችሁ። ፊት ለፊት ካገኘናቸው መዋጋት ነው እንጂ መምታት ነው እንጂ። አያችሁት የእግዚአብሔር ፍቃድ እንዴት እንደሚዞር? በጣም እኮ ነው ከእግዚአብሔር ጋር መጣበቅ ያለብን። በጣም ነው የእግዚአብሔር ፈቃድ የሚዞረው። ልንረዳው አንችልም። መጽሐፍ እኮ የሚለው ማስተዋሉ አይመረመርም ነው የሚለው። ብዙ ነገር የምንከስረው በዘልማድ እየሄድን ነው። ብዙ ነገር የምንከስረው በእኛ የአእምሮ calculation ብቻ ስለምንኖር ነው። ብዙ ነገር የምንከስረው ትናንት ያደረገውን እግዚአብሔር ተመሳሳይ አድርገን ስለምንስለው ነው። ነገር ግን ዛሬ ሌላ ነው እግዚአብሔር። ክብር ለኢየሱስ ይሁን። መጣና ፊት ለፊት እንደዚህ ተገናኝተው ግን እናንተ አትዋጉም። እዚህ ክፍል ላይ ስታጠኑ ምንም አይነት የሰይፍ ጩኸት አትሰሙ። ሁለት ጠላቶች ተጋጥመዋል። ሁለት ጠላቶች ፊት ለፊት ተገናኝተዋል። የሰይፍ ጩኸት ግን አትሰሙም። እስራኤል ጠላቶቻቸውን በሰይፍ ገደሉ የሚል አትሰሙም። ከዛ በኋላ የምትሰሙት ነገር ምንድን ነው? ምርኮውን በዝብዘው በዝብዘው 3 ቀን ሙሉ ማጋዝ አቃታቸው የሚል ነው የምታገኙት። ሃሌሉያ። የጠላትን ምርኮ ማን የማረከው? ክፍሉን አንብቡት። ክፍሉን ስታነቡት ምርኮውን እንደውም የማረኩበትን ቦታ ሸለቆ ስፍራ ነበርና የበረከት ሸለቆ ብለው ሰየሙት ይላል። ክብር ለኢየሱስ ይሁን። ሸለቆ የበረከት ሸለቆ ብለው ሰየሙት ይላል። ለምን? የበዘበዙት ምርኮ በረከት 3 ቀን ሙሉ እያጋዙት አላለቀም፣ አቃታቸው። ይሄ ሁሉ የመጣው እግዚአብሔርን በመፈለግ ነው። የመጣባቸውን ነገር እግዚአብሔርን በመፈለግ ሊያሸንፉት ስለፈለጉ ነው ይሄ ሁሉ የመጣው። ጦርነት ካንተም ሰው ይሞታል፣ አንተም ጠላት ትገላለህ፣ ካንተም ትበዘበዛለህ፣ ትማረካለህ፣ ከጠላትም ትመርካለህ። እንደዚህ ነው ጦርነት። Even ትልቅ ጦር ያለው አካልና ትንሽ ጦር ያለው አካል እንኳን ቢገናኝ ምናልባት ያ ትልቅ ያለው ትልቅ ይማርካል እንጂ ይሄ መማረኩ አይቀርም የተወሰነ ነገር። እዚህ ጋር ግን የተካሄደው ከእስራኤል አንድ ሰው አልሞተም፣ አንድ ሰው አልተማረከም፣ ምንም የሆኑት ነገር የለም። እግዚአብሔር ድብቅ ጦር አስነሳ ይላል። ሃሌሉያ። ምን አስነሳ? ድብቅ ጦር አስነሳ። መላእክቶች ይሁኑ የሌላ ሀገር ሰዎች ይሁኑ፣ እኔ በጣም ይገርመኛል ይህ ታሪክ። እግዚአብሔር ደብቆ የሚያስቀምጠው ጦር አስባችሁታል?
ደብቆ ያስቀመጠው ጦር። መጸለይ ሲጀምሩ ነው የደበቀው ወይስ ከዛ በፊት አናውቅም። እግዚአብሔር ግን ድብቅ ጦር አለው። ኧረ አሜን፣ አሜን፣ አሜን። የሚያሳየን ነገር ምንድን ነው? እግዚአብሔርን ከፈለግከው፣ እግዚአብሔር ጋር ከተጣበቅክ በየት በኩል እንደሆነ ባታውቅም ያስመልጥሃል። በየት በኩል እንደሆነ ባታውቅም፣ ብታውቅማ ታመልጥ ነበር። ግን ፈጽሞ በሰው አይምሮ ባልታሰበ መልኩ ጣልቃ ገብቶ ያስመልጣል። አንተ ብቻ እግዚአብሔርን ምን በለው? ፈልገው፣ ፈልገው። ክብር ለኢየሱስ ይሁን። ይሄ ታሪክ የተደመደመው በዚህ ነው። ምርኮ በመሰብሰብ ነው። ሳይዋጉ ምርኮ የሰበሰቡ ህዝቦች ማለት ነው። አንድ መሳሪያ ሳያነሱ፣ አንድ ሰይፍ ሳያነሱ ምርኮን የሰበሰቡት እግዚአብሔርን በመፈለግ ነው። አሜን፣ አሜን፣ አሜን። ትውልድ ያዳኑት እግዚአብሔርን በመፈለግ ነው። እነ ነህምያ ቅጥር የሰሩት እግዚአብሔርን በመፈለግ ነው። እነ መርዶክዮስ የአይሁድን ዓለም መጥፋት የታደጉት እግዚአብሔርን በመፈለግ ነው። ከ800,000 ሕዝብ በላይ ከእግዚአብሔር ቁጣ ያመለጡት እግዚአብሔርን በመፈለግ ነው የነነዌ ሰዎች። ክብር ለኢየሱስ ይሁን። መዝሙር 32 ቁጥር 6። መዝሙር 32 ቁጥር 6። እንደዚህ ይላል። ስለዚህ ይላል፣ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋት ውሃም ወደ እርሱ አይቀርብም ይላል። ክብር ለኢየሱስ ይሁን። ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ምን ይላል? ይለምናል። ብዙ የጥፋት ውሃም ወደ እርሱ ምን አይልም? አይቀርብም። ዕብራውያን ምዕራፍ 11 ቁጥር 6 የምናውቀው ወደ እግዚአብሔር የሚቀርብ ይላል። ወደ እግዚአብሔር የሚቀርብ መጀመሪያ እግዚአብሔር እንዳለ ለሚፈልጉትም ደግሞ ዋጋ እንደሚሰጥ ያምን ዘንድ ምን ይለዋል? ያስፈልገዋል። ለሚሉት ለሚፈልጉት ሰው ዋጋ ይሰጣል እግዚአብሔር። ይሄን አምኖ ነው መቅረብ ያለበት አንድ ሰው እግዚአብሔርን ለመፈለግ ሲነሳ። በዚህ እምነት ነው እግዚአብሔር መልስ ይሰጣል፣ ዋጋ ይሰጣል ብሎ ነው ወደ መፈለግ መምጣት ያለበት። ክብር ለጌታ ይሁን። መዝሙር 105 ከ3 እስከ 4። መዝሙር 105 ከ3 እስከ 4። ከዚህ በፊት ይህን ሐሳብ ተናግሬዋለሁ። በቅዱስ ስሙ ተጓደዱ ይላል። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁ። ሁልጊዜ ፊቱን ፈልጉ። አሜን፣ አሜን፣ አሜን። ቁጥር 3 በቅዱስ ስሙ ተጓደዱ ካለ በኋላ እግዚአብሔርን የሚፈልግ ልብ ደስ ይበለው። ሃሌሉያ፣ ሃሌሉያ። ምን ልብ? እግዚአብሔርን የሚፈልግ ልብ ደስ ይበለው። ይሄን ጥቅስ ስናይ እግዚአብሔርን የማይፈልግ ልብ እንዳለ አንድ ያሳየናል አይደለም? እግዚአብሔርን የሚፈልግ ልብ ደስ ይበለው ካለ የማይፈልግ ልብ እንዳለ ማወቅ ተገቢ ነው። አሁን ይሄ ራስን ማየቻ ጥቅስ ነው። ራሴን ሳየው እግዚአብሔርን የምፈልግ ልብ ነው ያለኝ ብሎ ራስን መመርመሪያ ጥቅስ ነው። ራስህን እግዚአብሔርን ስትፈልግ ካገኘኸው ደስ ይበልህ ነው የሚለው። ሌላ ነገር ላይ ስትሮጥ ካላገኘኸው፣ እግዚአብሔር የሚፈታውን ጉዳይ በሌላ ነገር ለመፍታት ስትሮጥ ካላገኘኸው ደስ ይበልህ። ሃሌሉያ። ይሄ ዝም ብሎ የተቀመጠ ጥቅስ አይደለም። ብዙ ሰው ብዙ ነገር ይፈልጋል። በሕይወት ዘመኑ ምድር ላይ ሲኖር፣ ሲወጣ፣ ሲገባ፣ ሲንቀሳቀስ የልብ ፍላጎቱ እግዚአብሔር ይላል ከላይ ተመለከተ ይላል አንድ ክፍል ላይ፣ እግዚአብሔርን የሚፈልግ እንደሌለ ባየ ጊዜ እግዚአብሔር አዘነ ይላል። እግዚአብሔርን የሚፈልግ እንደሌለ ባየ ጊዜ እግዚአብሔር አዘነ። ስለዚህ እግዚአብሔር እሱን የሚፈልገው ሲያገኝ እግዚአብሔርም ደስ ይለዋል። ያም ሰውን እግዚአብሔር ምን ይለዋል? ደስ ይበልህ። እኔን እየፈለግክ ከሆነ፣ የኔን ስም እየጠራ፣ የኔን ጣልቃ ገብነት፣ የኔን ፈቃድ እየፈለግክ ከሆነ ደስ ይበልህ። ሰው በሕይወቱ ላይ በዚህ ዘመን ላይ ሲኖር ብዙ ሌላ ነገር ነው እየፈለገ ያለው። ሌላ ነገር ላይ ነው እየሮጠ ያለው። እኔ የምፈታውን ነገር፣ እኔ የምገባበትን፣ እኔ የማስፈልግበትን ጉዳይ በሌላ ነገር ነው ሊሞላው እየሮጠ ያለው። አንተ እኔን እየፈለግክ ነው፣ ደስ ይበልህ፣ ደስ ይበልህ። ቀላል አይደለም እግዚአብሔርን ሲፈልጉ ማግኘት። ቀላል አይደለም ራስህን ተንበርክከህ ማግኘት። ሃሌሉያ። ቀላል አይደለም እግዚአብሔርን ስሙን በቤት መጥራት ቀላል አይደለም። ቀላል አይደለም። ያውም እዚህ ዓለም ላይ እየኖርን፣ እዚህ western ኡ ላይ እየኖርን፣ at least እኮ ኢትዮጵያ በዛም በዚህም የሚጠራ አለ። እዚህ እኮ በቃ እዚህ ሀገር ላይ እየጠራህ ነው። እዚህ ሀገር ላይ ስሙን እየጠራ እሱን እየፈለክ ልብህ እሱን እሱን እያለ ነው። በዚህ እግዚአብሔር ደስ ልትሰኝ ይገባል። ሃሌሉያ፣ ሃሌሉያ። በዚህ በጣም ልትደሰት ይገባል። እስቲ ዝም ብላችሁ አስቡት። ልባችሁ እግዚአብሔርን የማይፈልግ እንዲህ ቢሆን ልባችሁ ፈጽሞ የእግዚአብሔር ስም የሚጠራበት ስፍራ ላይ አትገኙ። ለምን ይመስላችኋል? ብዙ ሰው የእግዚአብሔር ስም ሲጠራ፣ የክርስቶስ ስም ሲጠራ የሚሸሸው፣ የሚቃወመው ልብ ውስጥ ያ ስለሌለ ያን መሸሽ ነው የሚፈልገው። ከዛ ማምለጥ ነው የሚፈልገው፣ መሮጥ ነው የሚፈልገው። እኛ ደግሞ እግዚአብሔርን ስም እየጠራን ውስጣችን የእሱን ማንነት እየፈለገ፣ ፈቃዱን እየፈለገ ከሆነ ይሄ በጣም ትልቅ በረከት ነው። አሜን፣ አሜን፣ አሜን። ራስን እግዚአብሔርን ሲፈልጉ ማግኘት የመሰለ ትልቅ በረከት የለም። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ አለ እግዚአብሔርን የሚፈልግ ልብ ደስ ይበለው ካለ በኋላ እርሱን ፈልጉት ትጸናላችሁ። አሜን፣ አሜን፣ አሜን። ምን በሉ? እርሱን ፈልጉት ትጸናላችሁ። Okay። የምንጸናበት ጉዳይ አለ፣ የምንጸናበት ጉዳይ አለ። እግዚአብሔርን ፈልጎ ወደ ኋላ የሚያፈገፍግ ሰው የለም፣ ወይም ደግሞ እግዚአብሔርን ፈልጎ የሚወድቅ ሰው የለም። እሱን በመፈለግ ውስጥ ምንድን ነው የምታተርፉት አለ። ጽናት ነው የምታተርፉት። እሱን በመፈለግ ውስጥ ሌላ ነገር አይስጣችሁ። ገብታችኋል? የምትፈልጉትን ነገር አይስጣችሁ። ጽኑ። እሱን እየፈለጋችሁ ጸናችሁ ማለት ይሄ ከባድ በረከት ነው። ይሄም ትልቅ በረከት ነው። ለምን መሰላችሁ? ሌላ ቦታ ስለማታገኙት ነው። ስለ አንድ ጉዳይ አሁን ልጸልይ እችላለሁ። ለምሳሌ እኔ ቤት ይኑረኝ ብዬ ልጸልይ እችላለሁ። ቤት እግዚአብሔር የለም እያለ አንድ ሰው ቤት ይኖረዋል። ምንም ምንም ችግር የለውም። አይ ሌላ ቦታ ይገኛል ይሄ ነገር። ሌሎች ሌሎች ነገሮችም ሌላ ቦታ ይገኛሉ። እግዚአብሔርን መጥራት አያስፈልግህም ያን ለማግኘት። የተስማማ ነው። እግዚአብሔርን መጥራት አያስፈልግም። እግዚአብሔር የሚፈልገው አቅጣጫ ላይ መጽናት ግን እግዚአብሔር ብቻ ነው የሚሰጠው። አሜን፣ አሜን፣ አሜን። እግዚአብሔር የሚፈልገው መስመር ላይ መጽናት ከየትም አታመጣው። ለዚህ ነው እሱን ፈልጉት ትጸናላችሁ የሚለው። እሱን በመፈለግ ውስጥ በሱ ፍቃድና ሐሳብ ላይ ጸንተን እንድንቆም ያደርገናል እግዚአብሔር። ምክንያቱም ዋና ዓላማውም እግዚአብሔር በፈቃዱ ላይ እንድንጸና ስለሆነ ማለት ነው። ሃሌሉያ። ስለዚህ እዚህ ምድር ላይ የክርስቶስ ኢየሱስን ሕይወት ገልጦ በእምነት ጠንክሮ መኖር simple ነው እንዴ? ቀላል ነው እንዴ? የተፈቀደ ነው እንዴ? በምድር ላይ ሰማይ የፈቀደው ነው እንጂ ምድር እኮ አይፈቅደውም። ለዚህ ነገር ምድር በብዙ አቅጣጫ ዝግ ነው። እኛ ደግሞ በዛ ህይወት ላይ መኖር እንፈልጋለን። ይሄ ትግል የሌለበት ሰው አለ እዚህ? በዛ ውስጥ መኖር ይፈልጋል። መኖር ግን እያቃተን አይደለ የምንኖረው? ወይስ እኔ ብቻ ነኝ እንደዛ መኖር? ብዙዎቻችን የምንኖረው የምናነበው አለ፣ የምንማረው አለ፣ የምንሰበከው አለ። እሱና እኛ እየተራራቅን አይደል እንዴ ተቸገርነው? አሜን አሜን አሜን። እሱና እኛ እየተራራቅን ነው የተቸገርነው። ብዙም ሰው የክርስትናን ሕይወት ጥያቄ እየገባበት ያለው እና ወደ ኋላም እያፈገፈገ ያለው እዚህ ጋር የሚያነበውና ውጪ የሚያየው ስለሚለያየው በጣም gap ኡ ሰፊ ስለሆነ ትርጉም ያጣበታል ከመጣ በኋላ ህይወቱ። ከዛ ብዙ ሰው ለማፈግፈግ ይሄ ምክንያት ይሆንበታል። Church መጥቶ እዚህ ጋር የሚሰበከውን ስብከት ሰው ላይ ያጣዋል። ይሄ እንግዳ ነው ይሄ ነገር ለእናንተ? እዚህ ጋር የሚሰበከው የህይወት ከፍታ፣ እዚህ ጋር የሚሰበከው የመገለጥ ከፍታ፣ እዚህ ጋር የሚወራው ከባባድ ነገር ስለ ሰው ነው የሚወራው ወይስ ስለ ማን ነው የሚወራው እስኪያስብል ድረስ ከሰው ጋር በጣም የተለያየ ነው። እዚህ ጋር እግዚአብሔር እንዴት እንደሚያድን፣ እግዚአብሔር እንዴት እንደሚያወጣ፣ እንደሚያተርፍ ይናገርና እዛ ጋር ደግሞ ጭራሽ ይሄኛውንም የሰማም እስከማይመስል ድረስ ሰውየው ህይወት ሌላ ይሆናል። በዚህ ውጥረት ውስጥ እየኖርኩ አይደለም የምትሉ ከሆነ እግዚአብሔር ይመስገን ስለ እናንተ። ማለት በቃ ተገለጡና በደንብ ሞዴል ሁኑ። የሆነ ሕያው ምስክር እያየን እንበረታታ። ግን ብዙዎቻችን የምንታገለው ትግል ነው። ልክ ነኝ አይደል? ብዙዎቻችን የምናምጠው ምጥ ነው ይሄ። እግዚአብሔርን ፈልጉት ትጸናላችሁ። አሁን እግዚአብሔርን በመፈለግ ውስጥ ምን ይፈጠራል ከተባለ፣ ይሄ ቃል የሚነግረን ምን ይፈጠራል ከተባለ ይሄን gap እያጠበበው ይሄዳል። አቤት አቤት አቤት! ይሄን gap እያጠበበ ይሄድና ጽናት ውስጥ ይከታችኋል። ጽናት ውስጥ ማለት በእምነት እኖራለሁ ትላለህ። አንድ አቅጣጫ እናያዝ። ለምሳሌ ወንድሜን ወድጄ እኖራለሁ የሚል እውቀት በተለያዩ ምርጥ ምርጥ ሰባኪዎች ተሰብኮ ጆሮአችን ሞልቷል። ያው አይሞላም ይላል እግዚአብሔር ቃል። Okay አይሞላም፣ ግን በቃ በጣም ተጠቅጥቋል በዚህ እውነት። እኛ ግን ለመውደድ ተቸግረናል። እንኳን ልንወደው መታገስ አቅቶናል። ሰውየው የሆነ ነገር ሲናገረን እኛ 10 ነው ምን አጥፈን የምንሰጠው። እንዲህ አይነት ነው ያለብን። ወደ እግዚአብሔር ስትገባ የምትጸናው ምንድን ነው? እንዴት ነው የሚያጸና? እሱን ስትፈልገው ይሄንን ወንድምህን በመውደድ እንድትጸና ያደርግሃል ነው ዋናው ነገር። ሌላ እኮ አይደለም። ቃሉ እዛ ጋር ስላልተዘረዘረ አለ። በመውደድ ትጸናለህ፣ በፍቅር ትጸናለህ፣ በይቅርታ ትጸናለህ፣ በእምነት ትጸናለህ። እግዚአብሔር በሚፈልገው ነገር ሁሉ ጸንተህ እንድትገለጥ የሚያደርግህ ከሚያጸናው እግዚአብሔር ጋር የምትወስደው ጊዜ ነው። ልክ ነኝ? ከሚያጸና ለዚህ ነው በቃ እግዚአብሔርን ፈልጉ ትጸናላችሁ። መቼስ ለራሴ ፈቃድና ሐሳብ አይደለም የሚያጸናኝ፣ የሚያጸናኝ ለፈቃዱ ነው፣ ለሐሳቡ ነው የሚያጸናኝ። ለራሴ ሐሳብማ ለመጽናት ምንም እኮ የእግዚአብሔር ታምራዊ ጣልቃ ገብነት አያስፈልገው። ራሱ ዓለሙ የተመቸ እኮ ለእኔ ስጋ ሐሳብ ለመጽናት ገፊ ያስፈልገናል እንዴ? ሲጀመር እያንደረደረን አይደል እንዴ? ትልቁ ትግል በእግዚአብሔር ሐሳብ መጽናት ነው። በእግዚአብሔር ፈቃድ ላይ መጽናት ነው ትልቁ ትግል። የትም ሄደን የትም ገብተን የትም ወጥተን የፈለገ ብንማር የፈለገ በእድሜ ብንቀጥል እማናመጣው ጉዳይ አለ። የት ብቻ የምናገኘው? እግዚአብሔርን በመፈለግ ውስጥ ብቻ የምናገኘው ነገር አለ። አሜን አሜን አሜን። በእድሜ መብሰል ውስጥ የሚገኝ ነገር የለም አለ አይደል? አንድ teenager የሆነና አንድ ከ40 50 ዓመት ያለፈው ሰው በእድሜ ብቻ የ life ልዩነት ይኖራል አይደል? ያው 50ውን እንደ 15፣ 15ቱ እንደ 50 መቀያየሩ እንዳለ ሆኖ አይደለም።
እንዲህ አይነት ነገሮች ይፈጠራሉ አይደል? አንዳንድ ጊዜ የ50 የሞላው ወይ 40 የሞላው act ያደርጋል። እኔ ስለማይ ነው እዚህ ከተማው ላይ አታዩም እንዴ እናንተ? ወይስ እኛ ብዙ ስለምንዞር ነው የምናየው? እደነግጣለሁ፣ እኔ እደነግጣለሁ። በጣም ትልቅ ነው ሰውየው፣ በጣም ትልቅ ነው። በስጋም ትልቅ ነው፣ በእድሜም ትልቅ ነው፣ በሁሉ ነገር ትልቅ ነው። ካፉ የሚወጣው ነገር በኢየሱስ እንዴት ነው እንደዚህ አይነት ርቀት የተሄደው ነው እላለሁ። እና አራት ሰዎችን ጭኜ መኪና ላይ እየሄድን ሩቅ ነው የምንሄደው እና ሰውየው አጠገቤ ተቀምጧል። ሲታይ ትልቅ ሰው ነው፣ በቃ ትልቅ ነው። እንዲቀጭንም ቢሆን ይሄ መቼም እኔ ፊትን አይቶ እድሜ መገመት ብዙ የሚጠፋኝ አይደለም። አየሁትና ከኋላ እንደውም ያሉ ከሱ ትንሽ በእድሜ እንትን ያሉ ናቸው። ማውራት ጀመረ። የሚያወራው ነገር እኔ እንደውን ለመታበይ አይደለም፣ አንዳንድ ጊዜ እንደ ባህሪ ነው። በጌታ ሳልሆን የምጸየፈው ነበር ነገር ነው። እና በቃ እሱ ሲያወራ እኔ በቃ እንትን አንስ ጀመረ፣ እሸማቀቅ ጀመረ። እኔ የሚያሸማቀቀኝ እሱ የማያምን ነው ምናምን ማለት አይደለም፣ እሱ አይደለም፣ እድሜውን የሚያሸማቀቀኝ እድሜው ነው። አለማመኑማ በቃ አላመንም፣ ምንም ማድረግ አልችልም። እያሸማቀቀኝ ያለው እንዴት ከዚህ የሚያህል ሰውዬ ላይ ምድር ላይ 50 ምናምን ዓመት ቆሙ ቁጭ ብሎ ቆይቶ ይህን ካፉ እንዴት ሊያወጣ ይችላል የሚለው ነው ያስደነገጠኝ ማለት ነው። እና የእድሜ ልዩነት የሚሰጣችሁ ነገሮች እንዳለ ሆኖ ግን እድሜ እንኳን ምንም ቢበስልና በሰው 50 ዓመት ሞልቶት እንደ 50 ዓመት act ቢያደርግም በዛ የማያገኘው ጉዳይ አለ። በዛ የማይወጣው የህይወት ግብ አለ። እግዚአብሔርን በመፈለግ ብቻ የሚታለፉ መዓት። ኧረ ሌላም በራሳችን የምናልፈው ምን አለ? እግዚአብሔርን መፈለግ ይብዛልን። ሌላ ነገር የፈለግንበት ዘመን ያቁምልን። ክብር ለኢየሱስ ይሁን። እግዚአብሔርን መፈለግ ይብዛልን። በቤታችን መፈለግ ይብዛልን። ስንወጣ ይሄ ልባችሁ የለም። አንዳንዴ 2-3 ሰዓት በቤታችሁ ላትንበረከኩ ትችላላችሁ። እኔ የማወራው ስንት ሰዓት ትንበረከካላችሁ የሚል ጩኸት አይደለም። እኔ የማወራው ልብ ግን የትም ሆኖ እግዚአብሔርን የሚፈልግ ልብ ማለት ነው። የትም ሆኖ እግዚአብሔርን ውስጡ ጩኸቱ እግዚአብሔር የሆነ ሰው time ሲያገኝ እግዚአብሔር ጋር ሄዶ የሚንበረከከው፣ ጊዜ ሲያገኝ እግዚአብሔር ጋር ነው የሚንበረከከው። ግን የትም ሆኖ እግዚአብሔር ልብ ውስጥ ጩኸቱ የሌለ ሰው ግን time ቢያገኝም እግዚአብሔርን አይፈልግም። ለእንዲህ አይነት ሰው ደግሞ እግዚአብሔር time የማይሰጠውም እዛው ላብህና ጥረትህ ጋር ቀጥል ነው የሚለው። እኔ ይህን በህይወቴ ስለማውቀው ነው። ይህን ብያችሁ ልጨርስ። በህይወቴ ስራ የምሰራባቸው ኢትዮጵያም እያለሁ ስራ አልፎ አልፎ እሰራለሁ። ጌታን ካገኘው ጀምሮ እኔ ብዙ ወደ እግዚአብሔር መንግስት ስራ ውስጥና ወደ መማር መንፈሳዊ ነገር በቃ መጸለይ እንዲህ አይነት ጊዜያቶች ውስጥ ነው ብዙ ሆን ብዬ ሳይሆን እኔ እንዴት እንዳረኩትም አላውቀውም። ግን ይሄ ነበር life ኤ እንደዚህ ነውና ምን ግን ለማመድ ነበረ ውስጤ ይጮሃል። በቃ እግዚአብሔርንና የእግዚአብሔርን ሐሳብ የሚል ጩኸት ውስጤ ይጮሃል ሁልጊዜ። አሁንም እንደዛ ነው ያክቸዋል። አሁንም እኔና ጌታ ነን የምናውቀው እንዴት እንደምሆን ማለት ነው። ውስጤ በጣም ይጮሃል እና እግዚአብሔር ግን አሁን ነው የሚገባኝ ካለፍኩ በኋላ time ኦችን ሳላቀው ያመቻችልኛል፣ የምጸልይበትን የማነብበትን። ከዛ ደግሞ የሆነ ሰዓት ላይ የሆነ ስራ አግኝቼ 3-4 ወር ስጠፋ ደግሞ በፈቃዴ ነው እዛ ውስጥ የገባሁት፣ ገንዘብ አጣሁ ብዬ ማለት ነው የገባሁት። ከዛ ደግሞ አንድ 2 ወር ከሰራው በኋላ ደግሞ በቃ ልሞት እደርሳለሁ። ውስጤ ይጮኻል። በቃ አልችልም፣ ያቅተኛል። ከዛ ደግሞ የሆነ time ይከፍትልኛል። ከዛ ደግሞ ገብቼ እወጣዋለሁ። እንዲህ ነው ብዙ life ኤን ያሳለፍኩት። እና የትም ሆናችሁ ጩኸታችሁ እግዚአብሔርን መፈለግ ከሆነ፣ ፍላጎታችሁ እግዚአብሔርን መፈለግ ከሆነ፣ እግዚአብሔር ከእሱ ጋር የምታሳልፉበትን time ጊዜ እግዚአብሔር ያመቻቻል፣ ይከፍታል፣ የሚገዛውን ያስገዛል። እንቅልፍም ካስቸገረ ያስገዛል እግዚአብሔር፣ አውቃለሁ። ይሄ ድካም አይደላ? ብዙ ሰው ድካም ነው አይደል እንደዚህ የሚያስቸግረው? ያስገዛል እግዚአብሔር፣ አውቃለሁ። ይሄ ጉዳዩ የልብ ጉዳይ ነው። ጉዳዩ የውስጥ ጉዳይ ነው። እግዚአብሔርን የሚፈልግ ልብ ምን ይበለው?
እግዚአብሔር መሪ ነው፣ ሁሌ ይመራኛል። ከረግረግ ከጭቃ